አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ መስከረም 22 2017 ከምንዛሬ ዋጋ ተመንና የዋጋ ዝርዝር ጋር በተያያዘ በትላንትናው ዕለት የወጣ አንድ አስደንጋጭ የሆነ መረጃ ነው። ይህ መረጃ በተለይም በውጭ ሀገራት ሆናችሁ ገንዘብ ወደ ኢትዮጵያ ስትልኩ ይህ መረጃ ለናንተ እጅግ ጠቃሚ ነው። ምክንያቱም በትላንትናው ዕለት ታዋቂው YouTuber አቤል ብርሃኑ ያወጣው መረጃ ብዙዎችን አስደንግጧል፣ ብዙዎችን አስገርመዋል። ይህም በባንክ የተፈጠረውን አለመግባባት እንግዲህ በ social media ላይ ገልጾ ብዙዎችን እያነጋገረ የተገኘ መረጃ ነው። የሱን የማካፍላችሁ ይሆናል። በተጨማሪም ደግሞ በዛሬው ዕለት የጥቁር ገበያ ሐዋላ ምንዛሬ ጨመረ ወይስ ቀነሰ? የሱንም የምንመለከት ሲሆን ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝኩኝ እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ በትላንትናው ዕለት በአቤል ብርሃኑና በአቢሲኒያ ባንክ መካከል የተፈጠረው አለመግባባት እጅግ በጣም አነጋጋሪና አስደንጋጭ ሆኖ ውሏል። እንግዲህ በምታዩት መልኩ ይህ ሁኔታው ከተፈታ በኋላ የለቀቀው ነው። ነገር ግን ከሰዓታቶች በፊት ጉዳዩን ለሕግ አቀርበዋለሁ የሚል መረጃ ባወጣ በሰዓታቶች ልዩነት በራሱ በፌስቡክ ፔጁ ላይ ነው ይህን ያጋራው። በአቢሲኒያ ባንክና ካሽጎ አገልግሎት ላይ የደረሰብኝን መጉላላት የሚመለከታቸው አካላት ማግኘት ባለመቻሌ፣ ካሽጎ app ም የጻፈው የ app ኡን ቁጥር የተሳሳተ በመሆኑ፣ እንዲሁም የጥሪ አገልግሎት ሰራተኞችም ችግሩን ሊፈቱት ባለመቻላቸው ከሰዓታት በፊት ገጼ ላይ ጽፌ ወደ ሕግ እንደሚሄድ አሳውቄ ነበር። ቅሬታዬን በገጼ ካሳወቅኩ በኋላ ባንኩ ያጋጠመውን ነገር ፈቶ ገንዘቤን ወደ አካውንቴ ተመልሷል ብሎ application ኑ ግን ብሎ እንግዲህ በጥያቄ ውስጥ አድርጎታል። ስለዚህ ይህንን application የምትጠቀሙ በየትኛውም ሀገር ያላችሁ ውድ ወገኖቻችን ካስገባችሁ በቀጥታ ብሩን ብታስገቡ መልካም ነው። ምክንያቱም እኔ አሁን ከሱ ውጭ ራሱ አንድ ሶስት ሰዎች ራሱ ይህንን መረጃ ሰምቻለሁኝ። ማለት ልከው ገንዘብ ትንሽ የመጉላላት ችግር አለ። ስለዚህም ባትጠቀሙት መልካም ነው እላለሁ። ሌላው እንግዲህ በዛሬው ዕለት ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት አንድ የአሜሪካ ዶላር 132 ብር ከ30 ሳንቲም ሲመነዘር 100 የአሜሪካ ዶላር 13230 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በአሁኗ ሰዓት በአሁኗ ደቂቃ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 435 ብር ከ20 ሳንቲም ሲመነዘር 100 የኩዌት ዲናር 43520 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ አስነብቦናል። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 35 ብር ከ90 ሳንቲም ሲመነዘር 100 የኳታር ሪያል 3590 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ አስነብቦናል ማለት ነው። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 34 ብር ከ95 ሳንቲም ሲመነዘር 100 የሳውዲ ሪያል 3495 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 35 ብር ከ45 ሳንቲም ሲመነዘር 100 የዱባይ ድርሃም 3545 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ በዚህ ሰዓት በዚህ ደቂቃ አስነብቦናል ማለት ነው። ሌላው በምንዛሬ ደረጃ ዓለማችን ቁጥር ሁለት የሆነችው የባህሬን ዲናር ናት። በዛሬው ዕለትም አንድ የባህሬን ዲናር 350 ብር ከ30 ሳንቲም ሲመነዘር 100 የባህሬን ዲናር 35030 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ ፍንትው አድርጎ አስቀምጦታል። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 183 ብር ከ08 ሳንቲም ሲመነዘር 100 የጆርዳን ዲናር 18308 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው ኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 330 ብር ከ40 ሳንቲም ሲመነዘር 100 የኦማን ሪያል 33040 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን website ኡ አስነብቦናል ማለት ነው። ሌላው እንግዲህ ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 170 ብር ከ25 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 17025 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ዩሮ ነው።
ዛሬው ዕለትም እንግዲህ 1 ዩሮ 140 ብር ከ65 ሳንቲም ሲመነዘር 100 ዩሮ 14065 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክ 150 ብር ከ45 ሳንቲም ሲመነዘር 100 የስዊስ ፍራንክ 15040 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 89 ብር ከ45 ሳንቲም ሲመነዘር 100 የካናዳ ዶላር 8945 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 84 ብር ከ30 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 8430 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 31 ብር ከ30 ሳንቲም ሲመነዘር 100 የእስራኤል ሽቅል 3130 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 11 ብር ከ01 ሳንቲም ሲመነዘር 100 የስዊድን ክሮን 1101 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 16 ብር ከ90 ሳንቲም ሲመነዘር 100 የቻይና ዩዋን 1690 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ60 ሳንቲም ሲመነዘር 100 የቱርክ ሊሬ 360 የኢትዮጵያ ብር በጥቁር ገበያ በዚህ ሰዓት በዚህ ደቂቃ ሲመነዘር መዋሉን website ኡ የተጻፈውን አንብበን ሳንጨምር ሳንቀነስ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል። ከእናንተ የሚጠበቀው ይህንን ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ እንድታደርሱና ለቻናላችን ደግሞ አዲስ ከሆናችሁ ስለ ምንዛሬ መረጃ ለማወቅ ከፈለጋችሁና ስለ መኪና ለማወቅ subscribe አድርጉ እያልን ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ።